ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ሰኔ 6 ቀን 2014 ዓ.ም የዕለቱ ዜናችን ነው። የዕለቱን አበይት ዜናዎች ከማስደመጣችን በፊት ከሁሉ አስቀድመን አሁን የደረሰንን አንድ ሰበር ዜና ነግረናችሁ የዕለቱን አበይት ዜናዎችን በማስከተል እንጠቁማችኋለን። ሰበር ዜናው ይህ ነው። ዛሬ ከመሸ አንድ ወታደራዊና ሲቪል የአየር በረራ መረጃዎችን የሚያወጣ ድረገጽ ንብረትነቱ የአሜሪካ የሆነ ወታደራዊ አውሮፕላን መነሻውን ከጅቡቲ አድርጎ ወደ ኢትዮጵያ ትግራይ መቀሌ መድረሱን የሚያሳይ የሳተላይት መረጃን ይፋ አውጥቷል። መረጃው አውሮፕላኑ ለምን መቀሌ ገባ፣ ምን ይዞ ገባ፣ ከመቀሌስ ምን ይዞ ወጣ የመሳሰሉ ዝርዝር መረጃዎችን ከማውጣት የተቆጠበ ሲሆን እኛም በጉዳዩ ላይ የተረጋገጠ መረጃ እንዳገኘን እናደርሳችኋለን። ከዚህ ቀደም የሚወጡ መሰል መረጃዎች ግን የህወሓት ከፍተኛ አመራሮች ሳይቀሩ ሱዳን ካርቱም ላይ እየታዩ ነው ሲሉ የኤርትራ ደህንነት መረጃ ተቀላቢ ገጾች በበኩላቸው ከራዳር ውጭ ሆነው ከሱዳንም ከጅቡቲም ወደ ትግራይ የሚበሩ አውሮፕላኖች መኖራቸውን መጠቆማቸው የሚታወስ ነው። ከላይ እንዳልነው በጉዳዩ ላይ የተጣራ መረጃን ስናገኝ እናደርሳለን እያልኩኝ አሁን በቀጥታ ወደ ዕለቱ አበይት ዜናዎች አለፍኩኝ። ጠቅላይ ሚኒስትር አብይ አህመድ በናይጄሪያ የህወሓት ሰዎችን አግኝተዋል በሚል የታሙበት የናይጄሪያው ጉዟቸው ዛሬ አዲስ አበባ ላይ አዲስ ነገር ወልዶ ተገኝቷል። አዲስ አበባ የደረሱ የናይጄሪያ ከፍተኛ ባለስልጣናት ከጠቅላይ ሚኒስትር አብይ አህመድ ጋር የተስማማንበት ስብሰባ ለማድረግ ነው የተገኘ ነው ሲሉ ነው ከተፍ ያሉት አዲስ አበባ ላይ። ከአዲስ አበባ መቀሌ የተሰማው መረጃ በዜናችን ይዘነዋል፣ ትሰሙታላችሁ። አሜሪካ በአስመራ አፍንጫ ስር የኢሳያስ አፈወርቂ ተቃዋሚ ፓርቲዎችን በማሰባሰብ መፈንቅለ ፕሬዝደንት ኢሳያስ አፈወርቂ ሴራ እያሴረች መሆኑ ተደረሰባት። የኤርትራ ደህንነት ክንፍ ከዋሽንግተን የተላኩና አስመራ ከርመው ተመልሰው ወደ ዋሽንግተን ያመሩት እንዴት አታለሉት የሚለው አነጋጋሪ ሆኗል። ይህንኑ መፈንቅለ ኢሳያስ አፈወርቂ መረጃን በዜናችን በዝርዝር አካተነዋል፣ ሰሙታላችሁ። ጠቅላይ ሚኒስትር አብይ አህመድ በቀጥታ የሚተላለፍ ከባድ ትንቅንቅ ይጠብቃቸዋል የተባለለት የምክር ቤት ውሎ ነገ እንደሚደረግ ተረጋገጠ። ጠቅላይ ሚኒስትሩ ነገ የወልቃይት ጉዳይ፣ ከኤርትራ መንግስት ጋርስ እንዴት ነው ግንኙነቱ፣ በክረምት ስለ ህወሓት ምን ታቀደ የሚሉ ጥያቄዎች ሊቀርቡላቸው እንደሚችሉ ጥብቅ መረጃዎች ከወዲሁ እየጠቆሙ ነው። እኛም መረጃዎቹን ሰብሰብ አድርገን በአንድ ሰድረን በዜናችን አካተነዋል። ቀይ ባህር ላይ አስደንጋጭ ነገር ተሰምቷል። ተመድ በፍጥነት እንረባረብበት ሲል እያነሳሳን ያየ ነው። ኤርትራ ጫፍ የሚገኘው ቀይ ባህር ላይ ምን ተሰማ የሚለውን በዝርዝር ይዘነዋል። 114 ጉምቱ ባለሀብቶች በኢትዮጵያ አንድ ክልል ብቻ የገቡበት ጠፋኝ ሲል መንግስት አሳውቋል። ባለሀብቶቹን ምን ዋጣቸው ስንል ዜናችን የት ነው ይህ ጉድ የተሰማ የሚለውን ጨምሮ ይነግረናል። መምህርት መስከረም አበራ በ30 ሺህ ብር ዋስትና እንድትለቀቅ ፍርድ ቤቱ ቢወስንም ልክ እንደ ጋዜጠኛ ተመስገን ሁሉ ፖሊስ ይግባኝ መጠየቁን የተነገረው። ይህንንም በዜናችን አካተን ይዘነዋል። በውጭ መረጃችን ሩሲያ እንደዛተችው ግዛቷን ማስመለሱን ቀጥላለች ነው የተባለው። በሩሲያ እጅ የወደቁ ዩክሬናውያን የሩሲያን ፓስፖርት በገፍ እየወሰዱ መሆናቸውን የተዘገበው። ዩክሬን በምዕራቢያን ተገፍታ ግዛቷን ተቀማች ያስባለ አደገኛ ድርጊት ሆኖ እየተራኮቱበት ነው። በተለይ ደግሞ በምዕራቢያኑ መንደር ያሉ የሚዲያ ልሳኖችም ይህንን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉትን የተመረጡ ዜናዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ጠቅላይ ሚኒስትር አብይ አህመድ ነገ በቀጥታ ስርጭት የሚተላለፍ ከሕዝብ ተወካዮች ምክር ቤት አባላት ለሚነሱላቸው ጥያቄዎች ምላሽና ማብራሪያ እንደሚሰጡ ተገለጸ። የኢፌዴሪ የሕዝብ ተወካዮች ስድስተኛ ምክር ቤት በአንደኛ ዓመት የሥራ ዘመኑ በሚያካሂደው 13ኛ መደበኛ ስብሰባው ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቃል የሚሰጡት ምላሽን ያዳምጣል ነው የተባለው። ነገ ማለትም ሰኔ 7 ቀን 2014 ዓ.ም በሚካሄደው በዚህ መደበኛ ጉባኤ ላይ ጠቅላይ ሚኒስትሩ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች መልስ ይሰጣሉ ተብሎ ይጠበቃል። በተያዘው አጀንዳ መሰረትም የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት ወቅታዊ ሀገራዊ ጉዳዮችን በተመለከተ ለጠቅላይ ሚኒስትሩ በተለያዩ ርዕሰ ጉዳዮች ላይ ጥያቄዎችን ያቀርባሉ ነው የተባለው። እንደዚሁም አስተያየታቸውን ይሰነዝራሉ ተብሏል። በዚሁ ወቅት ላይ ጠቅላይ ሚኒስትር አብይ አህመድ ከሕዝብ ተወካዮች ምክር ቤት ይነሱላቸዋል ተብለው ከሚጠበቁ ቁልፍ ጉዳዮች ውስጥም በሽብር ከተፈረጀው ህወሓት ጋር እየተደረገ ነው በሚባለው በሽብር ከተፈረጀው ህወሓት ጋር እየተደረገ ነው በሚባለው የስማ ስማ ድርድር ላይ ይነሳላቸዋል ተብሏል። በወልቃይት ላይ መንግስት ያለው አቋም ምንድን ነው? ጫፍ የነካው የኑሮ ውድነትስ? በክረምቱ ህወሓት አደርጓለሁ ለሚለው ወረራ በጸጥታ ተቋማት በኩል ምን አይነት ዝግጅት አለ የሚለው የፖለቲካ ኃይሉስ አቋም ምንድን ነው? በአማራ ክልል ያለው ውጥረትን አስመልክቶ ከዚህም ከዚያም ለሚነሱ ጥያቄዎችም ምላሽ መስጠት የሚሉትና አሁን ላይ ኢትዮጵያ ከኤርትራ ጋር ያላት ግንኙነት ጥርት ያለ ቁመናው ምን ይመስላል የሚለው ሊነሳ ይችላል የሚሉ መላምቶችም እንደ ምክንያትነት ያስቀመጡትም ህወሓት ኢትዮጵያን ከኤርትራ ጋር ለማጋጨት እንደሚሰራ በዝግ ስብሰባው ላይ ማንሳቱን በመጥቀስ ነው። ሌላው በአፍሪካ ቀንድ ብሎም በምስራቅ አፍሪካ ያሉ የኃይል አስተላለፎች መለወጥና አዝማሚያውንም ተከትሎ መንግስታቸው ምን አይነት ቅድመ ዝግጅት እየሰራ ነው የሚለው እንዲሁም የምዕራቢያንና ከሩሲያና ቻይና ጋር የተጀመረው ትግልን ተከትሎ ኢትዮጵያ የምታደርጋቸው ግንኙነቶችስ ምን ያክል እነዚህን ታሳቢ ያደረጉ ናቸው የሚለው በጥቂቱ የሚጠበቁ ናቸው ተብሏል። አሜሪካ በኢሳያስ አፈወርቂ ላይ ሌላ መፈንቅለ መንግስት ያሴረች መሆኑን የሚያመላክት መረጃ ይፋ ወጣ። ከ4 ዓመታት በፊት ከባዱን ሴራ ያከሸፉት የኢሳያስ መንግስት አሁን ደግሞ እንደ አዲስ በባይደን አስተዳደር አዲስ መፈንቅለ መንግስት ይዘት ያለው ሴራ እንደተሸረበባቸው ተመላክቷል። በትላንትናው ዕለት አንድ አደገኛ ሴራ ሲጠነሰስባቸው እንደተዋለን የተሰማው የትላንትናው የሴራ ስብስብ ከቀድሞ ትንሽ ለየት የሚያደርገው በአስመራ የአሜሪካ ጉዳይ አስፈጻሚ የሆነው ስቴፈን ወልከር መገኘቱ ነው ተብሏል። ኤርትራ ሳይት የተሰኘው ጸረ ኢሳያስ አፈወርቂ የባህር ማዶ ሚዲያ እንዳለው ከሆነ ኤርትራ ተቃዋሚዎችን ሰብስባ ባዘጋጀችው በዚህ ግማሽ ቀን ፈጀ በተባለ ውይይት ላይ የተገኘው ኦልከር የኤርትራ ሚዲያዎች ቃለ መጠይቅ እንዲያደርጉልኝ ብጠይቅም እምቢኝ ተባልኩኝ ብሏል። የኤርትራ ማስታወቂያ ሚኒስትሩ የማነ ገብረ መስቀል ለማግኘት ብለፋም ችላ አሉኝ ሲል ወቀሳውን ለማሰማትም ሞክሯል። የአሜሪካ ጉዳይ አስፈጻሚ የተባለው ሹምም ቅጥ ያጣ ጣልቃ ገብነት የተስተዋለበት ነው የተባለው። በተለምዶ ቡድን 15 እየተባሉ የሚጠሩት እነ በረከት ሀብተ ስላሴን በስም እየጠራ የኤርትራ ጀግኖች ናቸው እያለ ማሞገሱን ቀጥሎበት ነው የታየው። ቡድን 15 እየተባለ የሚጠራው ስብስብም በኢትዮ ኤርትራ ጦርነት ማግስት ላይ ኢሳያስ ደክሟል በሚል መነሾ እርሱን ለመጣል የሞከረ ሲቪሎችን፣ ወታደሮችንና ታዋቂ ምሁራንን የያዘ ቡድን ነበር የተመሰረተው። ያ ቡድን ያን ጊዜ ካነሳቸው ጥያቄዎች መካከል ደግሞ አንዱ የነበረው በ1983 ተዘጋጅቶ የተተወው ህገ መንግስት ይተግበር የሚል ነበር። አሜሪካዊ ዲፕሎማትም በዘመኑ ስብስብ ላይ ህገ መንግስቱ ይተግበር ሲል ዲፕሎማሲው ከመፍቀድ ውጭ በመዝለልም በቀጣይ ኢሳያስን ለመጣል አሜሪካ ምን ድረስ ልትሄድ ትችላለች የሚል በቂ ጥቆማ ሰጥተዋል ነው የተባለው። ከዚህ ቀደም ልክ አብይ አህመድ ወደ ስልጣን ከመጡ ከጥቂት ወራት በኋላ ማለት ነው ለንደን ላይ ኤርትራን የተመለከተ አንድ ድብቅ ኮንፈረንስ ተካሂዶ ነበር። ጥንት በትግሉ ዘመን የኤርትራ ወዳጅና ተጠቃሽ የአገሪቷ አጥኚ ከነበረው ዳን ኮልኔል እስከ ኬጂቴቭ ቶርናሎቭ እና ማርቲን ፕላውት ድረስ ያሉትን ጨምሮ ፕሮፌሰር በረከት ሀብተ ስላሴ፣ የቀድሞ በኢትዮጵያ ኤርትራ አምባሳደር ኃይሌ መርቆሪዎስ እና በአውሮፓ ህብረት የአገሪቱ አምባሳደር የነበረው እንደ ብርሃን ወልደ ጊዮርጊስ ያካተተው ይህ ስብሰባ ከኢሳያስ በኋላ ይኖራል ያለውን የሽግግር ምክር ሀሳብም አቅርቦ ነው የታየው። ኦማር አልበሽርን የጣለው የሱዳን የዳቦ አመፅም ወደ አገሩ እንዳይዛመት ኢንተርኔቱን በመዝጋትም ስልጣኑን ለመከላከል እየሞከረ ነው ያሉትን ኢሳያስን ለመጣልም ጥቂት የአስመራ ወጣቶችን በቃ የሚል መፈክር በአስመራ ጥጋጥጎች እንዲጻፉ ባልተበጠሱ ቀጭን መስመራቸው በኩል መልእክታቸውን በመላክም የእምነት ይዘት ተሰጥቶትም የተደረገው መፈንቅለ ኢሳያስ አስተዳደር መክሸፉ የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ የህወሓት ሰውን አግኝተው መጡ በሚል የታሙበት የናይጄሪያው ጉዟቸውን ተከትሎ ናይጄሪያ ከጠቅላይ ሚኒስትር አብይ አህመድ ጋር ያደረገችውን ስምምነት ለማስጀመር በሚል አዲስ አበባ ትልቅ ስብሰባ መደረጉ ተሰማ። ጠቅላይ ሚኒስትር አብይ አህመድ በናይጄሪያ ባደረጉት ጉብኝታቸው ላይ የሁለቱን ሀገራት ግንኙነት የሚያጠናክሩ ስምምነቶችን ተፈራርመው ነው የመጡት ነው የተባለው። ከስምምነቱ አንዱ የሆነው የሁለቱ ሀገራት የጋራ ኮሚሽን በተለያዩ ጉዳዮች ላይ በአዲስ አበባ ስብሰባው እንዲካሄድ መወሰኑ አንዱ ነው ተብሏል። ባሳለፍነው ሳምንት ጠቅላይ ሚኒስትር አብይ አህመድ በናይጄሪያ ከህወሓት ሰዎች ጋር ተገናኝተው ተደራድረዋል የተባለው መሰረተ ቢስ ነው ያለው የጠቅላይ ሚኒስትር ጽህፈት ቤት በሰጠው ምላሹ ላይ ጠቅላይ ሚኒስትሩ አንዴ ከህወሓት መሪ ደብረ ጽዮን ገብረ ሚካኤል ጋር፣ አንዴ ደግሞ በስልክ ተገናኝተዋል፣ ሌላ ጊዜ ደግሞ ጠቅላይ ኤታማዦር ሹሙ በሲሼልስ ከህወሓቶች ጋር ተነጋግረዋል ወዘተ እየተባለ ብዙ ይነገራል በማለት ነው ምላሹን የሰጠው። በዚሁ ምላሹ ላይ የጠቅላይ ሚኒስትሩ የናይጄሪያ ሁለት ዓላማ የነበረው ነው ተብሏል። ኢትዮጵያና ናይጄሪያ በአፍሪካ እጅግ ብዙ ሕዝብ ያላቸው ትልቅ አገሮች ናቸው። በአፍሪካ ጉዳዮች ለሁለቱ አገሮች ሚናቸው ከፍተኛ ነው። ይህንን ሚና የበለጠ እንዴት እናጎልብተው፣ እንዲሁም የአፍሪካውያንን የጋራ ድምፅ እንዴት እንፍጠር የሚለው ነው አንዱ አጀንዳቸው ተብሏል። ሌላኛው አጀንዳቸው የነበረው የተባለው ሁለተኛው ናይጄሪያ ካላት ከፍተኛ የማዕድንና የኢንዱስትሪ ዘርፈ ልማት ልምድ ኢትዮጵያ የምትጠቀመውን እድል ለማመቻቸት ነው ተብሏል። የጠቅላይ ሚኒስትሩ ጉዞ ከዚህ ውጪ ሌላ ተልዕኮ አልነበረውም መባሉ የሚታወስ ነው። ጠቅላዩ ከህወሓት ሰው ጋር ተገናኙ መባሉ ይህ መሰረተ ቢስ መረጃ ብቻ ሳይሆን ለከፋፋይ ፖለቲካ ተብሎ የቀረበና ጠቅላይ ሚኒስትሩ በህዝብ ዘንድ ተቀባይነት እንዳይኖራቸው ለማድረግ የታለመ የወያኔ ሴራ ነው መባሉ ይታወሳል። ጠቅላይ ሚኒስትሩ ከናይጄሪያ ጋር በደረሱበት ስምምነት መሰረት ግን በዛሬው ዕለት ላይ ሁለቱ ሀገራት በንግድ፣ ሳይንስና ቴክኖሎጂ፣ ማዕድንን ጨምሮ በተለያዩ ጉዳዮች ላይ ግንኙነታቸውን ለማጠናከር ለ2 ቀናት የሚቆይ መድረክን አዘጋጅተዋል። የመጀመሪያው የኢትዮጵያና ናይጄሪያ የሚኒስቴሮች የጋራ ኮሚሽን ስብሰባ እንደ አውሮፓውያኑ አቆጣጠር በ2006 በአዲስ አበባ ተካሂዷል። የቀይ ባህር ነዳጅ ማስተላለፊያ መስመር ቶሎ ካልተጠገነ ዓለምን 20 ቢሊዮን ዶላር ያከስራል ተባለ። የቀይ ባህር ነዳጅ ማስተላለፊያ መስመር ቶሎ ካልተጠገነ ዓለምን 20 ቢሊዮን ዶላር ሊያሳጣ እንደሚችል ተመድ እወቁልኝ ብሏል። በቀይ ባህር ላይ ያለው የዓለም ነዳጅ ማስተላለፊያ መስመር የህልውና አደጋ እንደተደቀነበት የተባበሩት መንግስታት ድርጅት ተመድ እወቁልኝ ሲል ነው በዛሬው ዕለት ያሳወቀው። ከ45 ዓመታት በፊት በቀይ ባህር ላይ የተገነባው የዓለም ነዳጅ ማስተላለፊያ መስመር እድሳት ካልተደረገለት ከፍተኛ መጠን ያለው ነዳጅ ወደ ቀይ ባህር ውሃ ገብቶ አካባቢውን ሊበክል እንደሚችል ነው ተመድ እወቁልኝ ሲል ያስጠነቀቀው። ጥገናው በፍጥነት ሳይከናወን ከቀረና ቀይ ባህርና አካባቢ በነዳጅ ከተበከለ በአሳ እርባታና ሌሎች ስራዎች የተሰማሩ የአካባቢው ሀገራት ዜጎችም ችግር ውስጥ እንደሚገቡም ድርጅቱ አስጠንቅቋል። የነዳጅ ማስተላለፊያ ታንከር ጥገናው ከዚህ በፊት መከናወን ያለበት ቢሆንም በየመን ባለው የእርስ በርስ ጦርነት ምክንያት ሳይካሄድ ቀርቷል ሲል ነው ቪኦኤ የዘገበው። የ150 ኪሎ ሜትር እርዝማኔ ያለው የነዳጅ ማስተላለፊያ መስመር ለከፋ አደጋ መጋለጡን የገለጸው ድርጅቱ ሀገራቱ በአፋጣኝ ገንዘቡን አዋጥተው እንዲጠግኑ ሲል ነው ያሳሰበው። የተባበሩት መንግስታት ድርጅት የቀይ ባህር ነዳጅ ማስተላለፊያ መስመርን ለመጠገን ከሚያስፈልገው 80 ሚሊዮን ዶላር ውስጥ ባሳለፍነው ሳምንት ላይ ባካሄደው የገቢ ማስገኛ ፕሮግራም ላይ 33 ሚሊዮን ዶላር ማግኘቱን ነው የገለጸው። ፍርድ ቤቱ መስከረም አበራን በ30 ሺህ ብር ዋስትና ከእስር እንድትለቀቅ ትዕዛዝ ቢሰጥም ፖሊስ ይግባኝ መጠየቁን ጠበቃዋ ተናገሩ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ኢትዮ ንቃት የተሰኘ የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነችው መስከረም አበራ በገንዘብ ዋስ እንድትለቀቅ ሰኔ 6 ባስቻለው ችሎቱ ላይ ወስኗል። ፍርድ ቤቱ ባሳለፍነው ሳምንት ማክሰኞ በነበረው የችሎት ውሎ ላይ የአዲስ አበባ ፖሊስ ኮሚሽን ተጠርጣሪዋ ላይ እያከናወነ ያለው ምርመራ አጠናቆ እንዲያቀርብ ተጨማሪ 6 ቀናት ፈቅዶ እንደነበር ጠበቋ ሰለሞን ገዛኝ ለአሻም ተናግረዋል። ሰኔ 6 ያስቻለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ላይ በ30 ሺህ ብር ዋስትና ከእስር እንድትለቀቅ ፍርድ ቤቱ ትዕዛዝ መስጠቱን የመስከረም አበራ ጠበቃዋ ተናግረዋል። ፖሊስ በሰኔ 6 ችሎት ምርመራውን ለማጠናቀቅ ተጨማሪ 14 ቀናትን እንዲሰጠው ይግባኝ በመጠየቁ ምክንያትም ከመስከረም አበራ ጠበቆች ጋር በነበረው የቃል ክርክር ፍርድ ቤቱ ለሰኔ 7 ቀጠሮ መያዙን ጠበቃዋ ሰለሞን ገዛኝ ተናግረዋል። በዚህ የተነሳም መስከረም አበራ ከእስር ሳትወጣ ማደሯ ነው የተነገረው። የቤኒሻንጉል ጉሙዝ ክልል መንግስት 114 ባለሀብቶች ጠፍተውብኛል ሲል አሳወቀ። በቤኒሻንጉል ጉሙዝ ክልል 114 የፕሮጀክት ባለቤቶች መጥፋታቸውን ተከትሎ ከ100 ሚሊዮን ብር በላይ ግብር ማጣቱን የክልሉ መንግስት የገጠር መሬት አስተዳደርና ኢንቨስትመንት ቢሮ ለአዲስ ማለዳ አስታውቋል። የቤኒሻንጉል ጉሙዝ ክልላዊ መንግስት የገጠር መሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ የሆኑት አመንቴ ገሼ ለአዲስ ማለዳ እንደገለጹት ከሆነ በክልሉ በእርሻ፣ በማዕድንና በሌሎች ኢንቨስትመንቶች ከ900 በላይ ፕሮጀክቶችን በስራ ላይ ይገኛሉ ብለዋል። ከእነዚህ መካከልም ከ2010 ዓ.ም ጀምሮ እስከ 2014 ዓ.ም ባለው ጊዜ ከኢትዮጵያ ልማት ባንክ፣ ከኢትዮጵያ ንግድ ባንክ ከ2 ቢሊዮን ብር በላይ ብድር በመውሰድም ወደ ስራ ገብተው የነበሩ 114 የፕሮጀክት ባለቤቶች ጠፍቷል ነው ያለው። ለዚህም ዋናው ምክንያት በክልሉ በነበረው የጸጥታ ችግር ምክንያት መስራት አልቻልንም በማለትና በፍላጎታቸው ስራ አቁመው መጥፋታቸውን ነው ኃላፊው አክለው የጠቆሙትም።
ወደ ውጭ መረጃችን ስናልፍ በዩክሬን ሉሃንስክ ክልል የሚገኙ 284,000 ነዋሪዎች የሩሲያ ዜግነት መቀበላቸው ተገለጸ። በዩክሬኗ ሉሃንስክ ግዛት ውስጥ የሚገኙ በሺዎች የሚቆጠሩ ነዋሪዎች የሩሲያ ዜግነት መቀበላቸውን የተገለጸው። እስካሁን ባለው ጊዜም ከ284,000 በላይ ሉሃንስክ ግዛት ነዋሪዎች ዜግነታቸውን ወደ ሩሲያ መቀየራቸውን ታስ የዜና ተቋምን በመጥቀስ ሲጂቲኤን የዘገበው። በአሁኑ ወቅትም የሩሲያ ዜግነትን ለመቀበል የሚጠይቁ ሰዎች ቁጥር እያደገ መምጣቱን የሉሃንስክ ክልል አስተዳዳሪ ተናግረዋል። ሩሲያ በተቆጣጠረቻቸው የዩክሬን አካባቢዎች ላይ ካሳለፍነው ቅዳሜ ጀምሮ የዜግነት ፓስፖርት መስጠት መጀመሯ ይታወሳል። የሩሲያ ፓስፖርት መስጠት የተጀመረው በኬርሶን እና ማሪዮፖል ከተሞች ሲሆን በመጀመሪያው ቀንም 23 የኬርሶን ከተማ ነዋሪዎች የሩሲያ ፓስፖርት መቀበላቸውን ታስ አስነብቧል። የሩሲያን ፓስፖርት ለመውሰድም በኬርሶንና ማሪዮፖል ከተሞች የሚገኙ በሺዎች የሚቆጠሩ ነዋሪዎች ማመልከታቸውም ነው እየተነገረ የሚገኘው። ይህ የሩሲያ ድርጊት ደግሞ ከዚህ ቀደም ላይ ክሬሚያን እንደጠቀለለችው ሁሉ አሁንም ለመጠቅለል የመጀመሪያው እርምጃዋን ጀምራለች ነው የተባለው። ምክንያቱም ፓስፖርት ከሰጠች በቦታው ላይ የራሷን አስተዳደር ትሾማለች ነውና። አሁንም እየተነገረ ያለው ሩሲያ የራሴ የምትላቸው ሰዎችን በቦታው ላይ እየሾመች መሆኑንና የትምህርት ፖሊሲዎችም የተቀየሩ መሆናቸውን የሚነገረው። ይህ ድርጊት በምዕራባውያን ዘንድ ክፉኛ እያስቆጨ ነው ተብሏል። አንድ አፍታዎች ነን። የዕለት ዜና ይጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።